ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁ? እንግዲህ ከላይ እንደምትመለከቱት በትላንትናው ዕለት በሀቢባ ቤት የተሰማ ጉድ አለ። ሁሌም ጉድ ነው የሚሰማው መቼም እና እቺ መስከረም የምትባል እህታችን እንግዲህ ከኢትዮጵያ ወደዚህ ወደ ዱባይ ከመጣች 7 ወሯ ነው። በዚህ 7 ወሯ ውስጥ እንግዲህ 4 ወር 3 ወር ሰርታ 4 ወር አልሰራችም። ምንም የማታውቅ ልጅ አይደለችም። ያመጣቻትም እቺ እዊ የምትባሏ አይታችኋታል። ትላንትና live ከ26,000 ሰው በላይ የተከታተለው ቪዲዮ ነው እና እቺ ልጅ ይበድሏታል። ስራ አላመጣችም፣ ስራ አላገኘችም። የመጣችበት ብር ደግሞ 150 ሺህ በኢትዮጵያ 150 ሺህ ቤተሰብ ተቸግሮ ተበድሮ ምን እንግዲህ 150 አይደለም 50 ብርም ዘንድሮ በዚህ ዘመን አይደለም ድሮም እንኳን አይገኝምና እቺ ልጅ ያንን አድርጋ በመጣችበት ነው እንግዲህ እዚህ ህገ ወጥ ሆና ህገ ወጥ አድርገዋት ከኢጃዛ ቤት እያስተላለፏት ይሸታሉ እያሉ እንደገና ያችኑ እየሰሯትን ራሱ እየተቀበሏቸው የሻወር እያሉ ምን እያሉ በጣም ግፍ እየሰሩ ነው። እና እቺ ልጅ እንግዲህ መጨረሻው ምንድን ነው? እቺ ሳራ የምትባል ሳውዝ አፍሪካ ያለችው ዘመዷቱን ጓደኛቱን ብቻ ያው ሰው ናት። ቪዲዮ ትሰራና ድረሱላት ኢማራት ያላችሁ ሰዎች ትላለች። ኢማራት ያለው እንግዲህ የእኛ ሰው ደስ ይላል። አንዳንድ ሰው በዳይ ጅብ ቢኖርም እንደነ ኮኪ አይነቱ እንደነ ዩዊ አይነቱ ጅብ ቢኖርም ማለት ነው ሰው ሸጭ ዩዊን አይታችኋታል። አላጋጭ ይሁን የሰው ብር በጣም የጣፈጣት የሚስኪን ብር ብዙ ብዙ ሰው እየበደለች እንግዲህ መስኪ እንደገና ደግሞ አንዷም አይታችኋል መሲናት ብቻ አንዷ አልቅሳለች። የእሷም ታሪክ ከና ይወጣል ማለት ነው። እሷ ምንድነው እሷን ራሱ ብር ብዙ በልታ ስትበድላት እንደነበረ እንግዲህ እርስ በርሳቸው ተጋልጠዋል። ያችኛዋ የዊዋ ወደዛ ታስተላልፋለች ይመስለኛል። እቺ ኮኪዋ ደግሞ ለቡና ቤት እንዲህ ለወንዶች ምናምን ትሸጣለች ብላ ነው እያወራችሁ ማለት ነው። እዛው በዛው እና እያየናት ራሱ እቺ የዊዋ 5 ሊትር እየጠጣች የማን ነው የምስኪኑን ደም ነው የሚጠጡት፣ ላብ ነው የሚጠጡት። በዚህ አጋጣሚ አይጠቅማችሁም። ኃጢአት የሚባል ነገር አለ፣ ሞት የሚባል ነገር አለ። ዛሬ እጇ ላይ ወርቅ ደርድራ ያቺ ልጅ ግን በተቀደደ ሻንጣ ነው ከመዳም ቤት የወጣችው ይዛ ከሀገሯ በመጣችው በተሰፋ እና እህቶቼ ተጠንቀቁ። እንደዚህ አይነት እንግዲህ ኮኬ የምትባለዋ የዊ የምትባለዋ ሴቶችን እንደዚህ እያደረጉ ስላሉ ተጠንቀቁ። በተረፈ ቤተሰቦቻችሁ እህቶቻችሁ ሲመጡ ቁጥር አስይዟቸው፣ ቁጥር ደህና ስልክ አስይዟቸው። በደህና ብር ከምትልኳቸው ደህና ስልክ አስይዟቸው። 100 150 ሺህ ብር ሲሏችሁ እዚህ መጥቶ ዱባይ ዱባይ ምናምን ሲባል ደህና ስራ የሚሰራ ይመስላል፣ ግን ምንም ነገር ብሩም ላይኖር ይችላል። ስለዚህ ቶሎ ብላችሁ እንትን ማለት እና ለማንኛውም መስኪ ወጥታለች። ወጥታ መሲ ጋ ነው ያለችው። ስልክም ገዝተውላታል፣ ግን እጇ ላይ አልደረሰም፣ ይደርሳል። መሲ ጋ ደርሳ ምስኪን ነች በጣም መናገር አትችልም፣ መናገር አትችልም። የሆነ በቃ አዲስ ልጅ ናትና ከሁሉ በላይ የኢትዮጵያ እጆች ላይ ገብታለች። መሲ ጋ ደርሳለች። ቪዲዮ እየሰራው ነው እና ስለዚህ like፣ share፣ subscribe ማድረግ አትተው። ቤተሰቦቻችሁን እህቶቻችሁን ተጠንቀቁ። ሀገራችንን ሰላም ያደርግልን። Bye bye።